ከመጥምቁ ዮሐንስ ተማሪዎች መካከል ሁለቱ የእግዚአብሔር በግ እነሆ የሚለውን የመምህራቸውን ስብከት ሰምተው ጌታን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያን ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 37 እስከ 39። ጌታን ተከትለው የሚኖርበትን ካዩት ደቀ መዛሙርቱ አንደኛው ስም እንድርያስ ሲሆን ሁለተኛው ደግሞ የራሱን ስም በወንጌል ላይ የማይጽፈውና ቤተ ክርስቲያን ግን የራሱን ነገር ሲገልጽ በሚጠቀመው ቋንቋ የምታውቀው ወንጌላዊው ዮሐንስ ነበረ። ረቢ ወዴት ትኖራለህ አሉት። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ የሚለው ቃል በእርግጥም በጣም አስገራሚ ነው። የክርስቶስ መኖሪያ ማየት መፈለጋቸው ፈልገው እንዳያጡት አድራሻውን ለማወቅ ካላቸው ጉጉት የተነሳ ነበረ። ሆኖም ክርስቶስ በምድር ላይ ሲኖር ቋሚ አድራሻ አልነበረውም። ራሱ እንደተናገረ ለቀበሮችም ጉድጓድ ለሰማይም ወፎች መሳሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም። የማቴዎስ ወንጌል ምዕራፍ 8 ከቁጥር 20። እነዚህ ሁለት ደቀ መዛሙርት የጠየቁት ረቢ ወዴት ትኖራለህ የሚለው ጥያቄ አድራሻ ከመጠየቅ ከፍ ያለ ጥልቅ ጥያቄ ነው። ነቢያቱ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ብለው የተጨነቁለት የጥበብ ክርስቶስ ማደሪያ የት እንደሆነ ማወቅ የነፍስ እረፍት ነውና ተራ ጥያቄም አይደለም። ይህ ጥያቄ ዳዊት ለዓይኖቹ እንቅልፍ ለሽፋሽፍቶቹ እረፍት ያልሰጠበት የያዕቆብ አምላክን ማደሪያ እስኪያገኝ ድረስ የለመነበት ጥያቄ ነው። ረቢ ወዴት ትኖራለህ የሚለው ጥያቄ እንድርያስና ዮሐንስ በአንድ ቀን ብቻ የሚመለስ ጥያቄ መስሏቸው አብረውት ሄደው አብረውት ዋሉ እንጂ የጌታ መኖሪያ ግን ያን ቀን የዋለበት ብቻ አይደለም። ረቢ ወዴት ትኖራለህ? ብርሃንና እውነትን ላክ፣ እነርሱም ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። መዝሙረ ዳዊት ምዕራፍ 43 ከቁጥር 3። ረቢ ወዴት ትኖራለህ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅ ትመራኛለች፣ ቀኝህም ትይዘኛለች። መዝሙረ ዳዊት ምዕራፍ 139 ከቁጥር 8። ለአድራሻ የሚያስቸግረው የረቢ መኖሪያው ብዙ ስለሆነ የት ትኖራለህ ለሚለው ጥያቄ መልሱ መታችሁ እዩ ብቻ ነው። ረቢ ወዴት ትኖራለህ ብለው ለጠየቁት ደቀ መዛሙርቱም ቦታውን ከመናገር ይልቅ መታችሁ እዩ ያለው ጌታ እርሱን ጸንተው እስከተከተሉት ድረስ በሕይወታቸው ዘመን ሁሉ አልፎም ከሞቱ በኋላ የሚያዩት ብዙ መኖሪያ ስላለው ነበር። የረቢ መኖሪያውም ብዙ ነው። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴን ይወዳል፣ ወደ እርሱም እንመጣለን፣ በእርሱ ዘንድም መኖሪያ እናደርጋለን እንዳለ ቃሉን የሚጠብቅ ሰው ሰውነትም የእርሱ ማደሪያው ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 23። ረቢ ወዴት ትኖራለህ? በአባቴ ቤት ብዙ መኖሪያ አለ። እንግዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ስትል ሰምተንህ ነበረ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 2። ያንተ መኖሪያ መንግሥተ ሰማያት አይደለምን? ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ሲል እንደሰማነው እስከ 10 ሰዓት ድረስ እንደመዋል 10ሩ ማዕረጋት ላይ የደረሱ በጽድቅ መንገድ የሄዱ የሚያዩት ማደሪያህ መንግሥተ ሰማያት አይደለምን? መተን ለማየት እናንተ የአባቴ ብሩካን ወደ እኔ ኑ እስክትለን በተስፋ እየጠበቅን አይደለምን? ረቢ ወዴት ትኖራለህ ካሉት ጠያቂዎች መካከል አንዱ ዮሐንስ መሆኑን ሳስብ ደግሞ ዮሐንስ ያያቸው የረቢ መኖሪያዎች ከገሊላ እስከ ታቦር ተራራ፣ ከሊጦስጥራ እስከ ቀራንዮ፣ ከወንጌል እስከ ራእይ እጅግ ብዙ እንደነበሩ ታየኝ። ወዴት ትኖራለህ ብሎ ጠይቆ ጌታን የተከተለው ዮሐንስ መጥተህ እይ በተባለው መሰረት የጌታን መኖሪያ የእርሱን ያህል ያየም ሰውም የለም። ዮሐንስ ረቢ ወዴት ትኖራለህ ለሚለው ጥያቄ ግን አንጀት የሚያርስ ልብ የሚያሳርፍ መልስ ያገኘው ዓርብ ዕለት መስቀሉ ስር ነበረ። ወዴት ትኖራለህ ላለው ዮሐንስ የ9 ወር ከተማውን የዘላለም ማረፊያውን እነኋት እናት ብሎ ሲሰጠው መጥቶ ካያቸው የረቢ መኖሪያቸው ሁሉ የምትበልጠው መኖሪያ አየ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ ብሎ የመረጣትን ማደሪያ ከማየት በላይ ምን ክብር አለ? መዝሙረ ዳዊት ምዕራፍ 132 ከቁጥር 13። ዮሐንስ ይህችን የረቢ መኖሪያ ወዲያው ወደ ቤቱ ወሰዳት። ዮሴፍ ሊወስዳት ስላልፈራ ምን እንዳገኘ ያውቃልና እርሱም ይህችን የዕንቁ ሳጥን ወደ ቤቱ ወስዶ ቢዝቁት የማያልቅ ጸጋን ተጎናጸፈ። ጌታ እናቱን ለዮሐንስ መስጠቱ የሁለት ድንግልናዎች ማስረጃ ሆነ። የድንግል ማርያም ዘላለማዊ ድንግልና፣ የዮሐንስ ድንግልና በጌታ ንግግር ታወቀ። አንዳንዶች እንደሚመስላቸው ድንግል ማርያም ከጌታ ሌላ ልጆች ቢኖሯት ኖሮ እናቴን ከልጆቿ ነጥለህ ወደ ቤት ውሰዳት፣ አንቺም ልጆችሽን ይዘሽ ወደ ሰው ቤት ሂጂ ብሎ ለዮሐንስ አይሰጣትም ነበር። ድንግል ማርያም የአብን አንድያ ልጅ አንድያ ልጇን አድርጋለችና አምላክ ባደረበት ዙፋን ሌላ ፍጡር ያላስቀመጠች የአምላክ ብቸኛ ዙፋን እግዚአብሔር አስገብታ በሯን የዘጋች ዘላለማዊት ድንግል መሆኗ ለዮሐንስ በመሰጠቷ ታወቀ። ዮሐንስም ቤት ንብረት የሌለው መናኝ ባይሆንና ሚስት ድስት ያለው ሰው ቢሆን ድንገት ወደ ቤቱ ይዟት እንዲሄድ እናቱን ባልሰጠው ነበረ። የሰው ልጅ ድህነት ታሪክ በሁለት እነሆሽ መሃል መከናወኑ እጅግ ይደንቃል። የሰው መዳን የተጀመረው እነሆኝ የጌታ ባሪያ ብላ ራሷን ለፈጣሪ በሰጠችው ድንግል ቃል ሲሆን የተጠናቀቀው ደግሞ እነኋት እናት ብሎ በደም በታጠበ አንደበቱ በነገረን የኑዛዜ ቃል ነው። ረቢ ወዴት ትኖራለህ? ለእኛም አታሳየን ይሁን? እስከ 10 ሰዓት መዋል አስርቱን ትእዛዝህን አስሩን የቅድስና ደረጃዎችህን መውጣት ላቃተን ለእኛስ መኖሪያህን ታሳየን ይሆን? መታችሁ እዩ የሚለውን ጥሪ ሰምተን ለማምጣት አቅም ላነሰን መጻጎች፣ ዓይን ላጣን በርጤሜዎሶች ተነሱ እዩ ብለህ መኖሪያህን አታሳየን ይሆን? መቅደስን እንመለከት ዘንድ መኖሪያህንም መንግስትህንም እናያት ዘንድ ዮሐንስን ያያትን መኖሪያህን እናትህን እናይ ዘንድ እንመኛለን። ረቢ ወዴት ትኖራለህ?